ከኦሮሚያ ሚዲያ ኔትወርክ ዕለታዊ የአማርኛ ዜና ሰዓት ላይ እንገኛለን። ዜናውን የምነግራችሁ ነስረዲን ሁሴን ነኝ። አብራችሁን ቆዩም። የኦሮሞ ነጻነት ሰራዊት በማዕከላዊ ዕዝ ደቡብ ምዕራብ ሸዋ ዞን ልዩ ስሙ ዱግዳ ዴራ በሚባል ቦታ ከመንግስት ኃይሎች ጋር ባደረገው ውጊያ የመንግስት ኃይሎች ላይ ከፍተኛ ጉዳት ማድረሱን አስታወቀ። በማዕከላዊ ዕዝ የደቡብ ምዕራብ ሸገር ክፍለ ጦር አዛዥ ቦሰታው አስሮባ ለኦኤምኤን በተለየ በሰጡት አስተያየት በተደረገው ውጊያ 10 የመንግስት ያሰማራቸው ወታደሮች ተገድለዋል ብለዋል። ከ20 በላይ ደግሞ መቁሰላቸውን አዛዡ ተናግረዋል። መንግስት የሞቱትን ወታደሮች እንኳን ማንሳት አልቻለም ያሉት ቦሰታው አስሮባ ውጊያውን በፍጹም የበላይነት አጠናቀናል ብለዋል። በዚህ ውጊያ በርካታ የጦር መሳሪያዎችን የኦሮሞ ነጻነት ሰራዊት መማረኩን አዛዡ ገልጸው ወደ ፊንፊኔ የሚደረገው ግስጋሴ ተጠናክሮ እንደሚቀጥል አስታውቀዋል። በተያያዘ ዜና መንግስት በኦሮሚያ ላይ ባወጀው ጦርነት በመሸነፉ ቅጥረኞችን አሰማርቶ ወንጀል በመስራት የኦሮሞ ነጻነት ሰራዊትን ስም ለማጥፋት እየሞከረ ነው ተባለ። የኦሮሞ ነጻነት ሰራዊት ይህን ያለው በምዕራብ ሸዋ ዞን ኤጀርሳ ላፎ ወረዳ በሰራዊቱ ስም ወንጀል ሲሰሩ የነበሩና በቁጥጥር ስር አውሎ በህዝብ ባቀረበበት ወቅት ነው። የተያዙ ሰዎች በሰራዊቱ ስም የተለያዩ ወንጀሎችን የፈጸሙ ሲሆን ሴት መድፈራቸውን በህዝብ ፊት አምነው ተናግረዋል። የኦሮሞ ነጻነት ሰራዊት በበኩሉ መንግስት ያሰማራቸው ቅጥረኞች በሰራዊቱ ስም ህዝቡ ላይ ወንጀል ይፈጽማሉ ብሏል። ይህም የኦሮሞ ነጻነት ሰራዊት መልካም ዝናን ለማጠልሸት ተብሎ በመንግስት አስተባባሪነት የሚፈጸም እንደሆነ ሰራዊቱ ገልጿል። በሌላ በኩል ደግሞ ለግል ጥቅማቸው የሚንቀሳቀሱ ግለሰቦች የሰራዊቱን ስም በመጠቀም የተለያዩ ወንጀሎችን ይፈጽማሉ። በእንደዚህ አይነቱ ተግባር ላይ የተሰማሩ ከኦሮሞ ነጻነት ሰራዊት ጋር ምንም አይነት ግንኙነት የላቸውም ብሏል ሰራዊቱ። የኦሮሞ ነጻነት ሰራዊት ለህዝብ ነጻነት የሚታገል ሰራዊት እንደሆነ ሰራዊቱ ገልጾ ህብረተሰቡ መንግስት ባሰማራቸው ወንጀለኞች ይሁን ለግል ጥቅም በሚንቀሳቀሱ ሰዎች መታለል የለበትም ብሏል። በኦሮሞ ነጻነት ሰራዊት ስም አልባሌ ተግባር የሚፈጽሙ ሲያጋጥሙ ህብረተሰቡ በአካባቢው ለሚንቀሳቀስ የኦሮሞ ነጻነት ሰራዊት መናገር እንዳለበት ሰራዊቱ አሳስቧል። በሀገሪቱ የመዳበሪያ ዋጋ መናር አርሶ አደሮችን ለከፋ ችግር እንደዳረጋቸው ተነገረ። በተለይም የእርሻ ወቅት ሲቃረብ የአርሶ አደሮቹ ትልቅ ፈተና ይፈጠራል። ባለፈው ዓመት የአንድ ኩንታል መዳበሪያ ዋጋ 1700 ብር የነበረ ሲሆን ዘንድሮ ደግሞ 4500 ብር እየተሸጠ እንደሚገኝ አርሶ አደሮች ጠቁመዋል። ጫልቱ ተፎ የአዲስ ስታንዳርድን ዘገባ እንደሚከተለው አቀናብረዋለች።
አቶ ለማ አበበ በአማራ ክልል ሰሜን ሸዋ ዞን በአገረ ማርያም ወረዳ አርሶ አደር ናቸው። የእርሻ መሬቴ ለአንድ ምርት ከ5 እስከ 7 ኩንታል መዳበሪያ በሚያስፈልገው ቆላማ ቦታ ላይ ነው ያለው የሚሉት አቶ ለማ መዳበሪያ ካልተጠቀምኩኝ አዝመራው በጣም አነስተኛ ስለሚሆን ጥሩ ውጤት ለማስመዝገብ መጠቀም ግዴታ ሆኖብኛል ብለዋል። ከዚህ ቀደም መዳበሪያዎችን በብድር እንወስድ ነበር። እናም ምርቶቻችን ከተሸጡ በኋላ ገንዘብ ካገኘን እንመልሰዋለን ያሉት አቶ ለማ ነገር ግን ከአሁን በኋላ ብድር ለመውሰድ መከልከላቸውን ተናግረዋል። በከተሞች ያሉ ነዋሪዎች አርሶ አደሩ የተመቻቸ ኑሮ ሊኖራቸው ይችላል የሚል የተሳሳተ ግምት አላቸው። እኛ ብንራብም ተርበዋል ብሎ የሚያስብልን የለም ያሉት አቶ ለማ ወደ ከተማ ወጥተን አንዳንድ እቃዎችን መግዛት እስከማንችል ድረስ ተቸግረናል ብለዋል። ጉዳያችን የከፋ የሚያደርገው ደግሞ አሁን ያለው አሳሳቢ የመዳበሪያ ዋጋ ነው ሲሉ አቶ ለማ ቅሬታቸውን ገልጸዋል። ወይንሸት አለሙ ሌላዋ የአገረ ማርያም አርሶ አደር ናት። የባለቤቷን ሞት ተከትሎ እሷና የልጆቿ ሕይወት የእርሻ መሬት በመከራየት ላይ የተመሰረተ ነው። የአርሶ አደሩን ችግር የሚረዱት አርሶ አደሮቹ ብቻ ናቸው የምትለው ወይንሸት የመዳበሪያ ዋጋ መሻቀቡ ሕይወትን መቋቋም እንዳልችል አድርጎኛል ትላለች። ከትንሿ የእርሻ ቦታ በምናገኘው ገንዘብ ሁሉ መዳበሪያውን ብንገዛ እኔና ልጆቼ ምን እንበላለን ስትል ትጠይቃለች። አርሶ አደሮቹ መዳበሪያውን ለመግዛት አቅም ስለሌላቸው የተሻለ መፍትሄ ካልተሰጠ በስተቀር ማምረት እንደማይችሉ አስረድተዋል። የመዳበሪያ ዋጋ ካለፈው ዓመት ጋር ሲነጻጸር ከ150% በላይ መጨመሩን የግብርና ሚኒስቴር አስታውቋል። በግብርና ሚኒስቴር የኢንቨስትመንትና ግብአት ዘርፍ ሚኒስትር ዴታ ዶክተር ሶፊያ ካሳ መዳበሪያውን ወደ ተለያዩ ክልሎች ለማከፋፈል እየተሰራ ነው ብለዋል። በዓለም አቀፍ ደረጃ በተከሰተው የኮቪድ-19 ወረርሽኝ ምክንያት ዋና ዋና መዳበሪያ የሚያመርቱ ሀገራት የማዳበሪያ ምርትን የቀነሱ መሆናቸውን ሚኒስትር ዴታዋ ተናግረዋል።
በኢትዮጵያ ከ446 በላይ ኢንዱስትሪዎች ስራ ማቆማቸውን የኢንዱስትሪ ሚኒስቴር አስታወቀ። የኢንዱስትሪ ሚኒስትር አቶ መላኩ አለበል እንዳሉት ከ446 በላይ ስራ ያቆሙ ኢንዱስትሪዎች ተለይተዋል። ከ446 በላይ ኢንዱስትሪዎች ባጋጠማቸው ዘርፈ ብዙ ችግሮች ስራ ማቆማቸው ጠቅሰዋል። የሰራተኛ እጥረት፣ የግብአት፣ የፋይናንስና የመሰረተ ልማት ችግር ከምክንያቶቹ መካከል ይጠቀሳሉ ያሉት ሚኒስትሩ፣ እንዲሁም በመንግስት በኩል የተቀናጀ ድጋፍ አለመኖሩ ለምርት እንቅፋት የሚሆን ችግሮች መሆናቸውን ጠቁመዋል። ኦኤምኤን ያነጋገራቸው የኢኮኖሚ ባለሙያዎች በበኩላቸው በሀገሪቱ ያለው የፖለቲካ ቀውስና ስር የሰደደ የጸጥታ ችግር የኢኮኖሚ ቀውሱን በኢትዮጵያ እንዲከሰት አድርጓል ብለዋል። የኢንዱስትሪ ዘርፍ ላይ የተከሰተው ውድቀትም የሀገሪቱ ኢኮኖሚ መውደቅ አካል ነው ብለዋል። ኢትዮጵያ በዓለም የፕሬስ ነፃነት ደረጃ በ114ኛ ደረጃን ያዘች። ባለፈው ዓመት ከነበረችበት የዓለም የፕሬስ ደረጃ ጋር ሲነጻጸር ኢትዮጵያ በ13 ደረጃዎች ዝቅ ብላለች። Reporters Without Borders 180 ሀገራት ላይ ጥናት አድርጎ ባወጣው ደረጃ ግጭትና ጦርነቶች ለፕሬስ ነፃነት ፈታኝ መሆናቸውን ገልጿል። ከ3 ዓመታት በፊት ኢትዮጵያ አንድም ጋዜጠኛ ያልታሰረባት ሀገር በመሆኗ የዓለም ፕሬስ ነፃነት ቀን መድረክ አዘጋጅ እንደነበረች ይታወሳል። ይሁን እንጂ በተለይም በትግራይ ያለውን ጦርነት ተከትሎ ከታወጀው የአስቸኳይ ጊዜ አዋጅ ጋር በተያያዘ በርካታ ጋዜጠኞች በእስር ተዳርገው ነበር። በእስር ላይ ካሉት ጋዜጠኞች መካከል እስከ ሞት ፍርድ የሚደርስ ክስ የተከሰሱም አሉ። ለአብነትም የኦሮሚያ ኒውስ ኔትወርክ ጋዜጠኞች የሆኑት ደሱ ዱላና በቀለ አመኑ እስከ ሞት ፍርድ የሚደርስ ክስ ተመስርቶባቸዋል። ጋዜጠኞችን ማሰር፣ ማዋከብና ማስፈራራት ባለፉት 2 ዓመታት በኢትዮጵያ በስፋት መስተዋሉን የተለያዩ ጋዜጠኞች ይናገራሉ። ለፕሬስ ነፃነት ማሽቆልቆል የተለያዩ ምክንያቶች ቢኖሩም ስርዓቱ ችግሮችን በሀሳብና በውይይት ከመፍታት ይልቅ እፈናና ጦርነትን ማስቀደሙ አንዱ እንደሆነ አስተያየታቸውን የሰጡ የሚዲያ ባለሙያዎች ተናግረዋል። በደቡብ ክልል ኮንሶ ዞን ከፍተኛ የጸጥታ ችግር መኖሩ ተሰማ። በዞኑ ደረሼ ወረዳ በተነሳ ግጭት የወረዳው አስተዳደር መገደላቸውን ክልሉ አረጋግጧል። በአካባቢው በተደጋጋሚ በተፈጠሩ ግጭት ቢያንስ 70,000 ሰዎች መፈናቀላቸውን ተነግሯል። ዝርዝር አለን።
በደቡብ ክልል ኮንሶ ዞን በተደጋጋሚ ግጭቶች ከሚከሰቱባቸውና እንደ አብዛኛው የአገሪቱ ክፍል መንግስት መፍትሄ ካላገኘላቸው አንዱ የግጭት ቀጠና ነው። ባለፉት 2 ዓመታት በኮንሶ ዞን የዜጎችን ሕይወት የቀጠፈ ግጭቶች ሲስተዋሉ ቆይተዋል። በሚያዝያ ወር መጀመሪያና አጋማሽ ብቻ በዞኑ በተቀሰቀሱ ግጭቶች ከ10 ቀበሌዎች ሴቶችና ሕፃናትን ጨምሮ 70,000 የሚደርሱ ነዋሪዎች ተፈናቅለዋል። የዞን አስተዳደር የመመስረት ጥያቄ ከሚነሳባቸው ወረዳዎች አንዱ ደራሼ ወረዳና በኮንሶ ማህበረሰቦች መካከል አለመግባባት ለተደጋጋሚ ግጭት ዋነኛ ምክንያት መሆኑ ይነገራል። በቅርቡ ደረሼ ልዩ ወረዳ የሚገኘው የጌዶሌ ከተማ ከሚያዝያ 17 እስከ ሚያዝያ 22 ቀን ለአንድ ሳምንት ያህል ተኩስ ሲደረግ መቆየቱን የአዲስ ስታንዳርድ ዘገባ አመልክቷል። በግጭቱ የደረሼ ልዩ ወረዳ አስተዳዳሪ አቶ ጆብራና አሰፋ ባለፈው ቅዳሜ ጠዋት እንደተገደሉ ተነግሯል። በአካባቢው የመንግስት ከፍተኛ አመራር ግድያ ይህ የሁለተኛ ጊዜ ሲሆን ባለፈው ወር በዞኑ የሰገና ወረዳ ዙሪያ የገቢዎች ቢሮ ኃላፊ አቶ ገረሙ ገልቦ መገደላቸው ይታወሳል። የደቡብ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ ግድያዎቹ መፈጸማቸውን አረጋግጠዋል። አቶ አለማየሁ የጥፋት ኃይሎች ብለው የጠሯቸው ኃይሎች ጥቃት በመሰንዘር የክልሉ ልዩ ኃይል አባላትና ንጹሐንን ገድለዋል ያሉ ሲሆን ሟቾች በአሃዝ ሳያስቀምጡ ቀርተዋል። አቶ አለማየሁ ግድያውን የፈጸሙ አካላት ከ10 ቀናት በፊት ስምንት ህንዳውያንን አፍነው ወስደዋልም ብለዋል። ታፍነዋል የተባሉ ህንዳውያንን በተመለከተ የህንድ ኤምባሲ እስካሁን ያለው ነገር የለም። አዲስ ስታንዳርድ አነጋገርኳቸው ያላቸው ነዋሪዎች በበኩላቸው በሰሞኑ በጊዶሌ ከተማ ከፍተኛ የተኩስ ድምፅ መኖሩንና በፍርሃት ውስጥ መሆናቸውን አስረድተዋል። አክለውም ወጣቶች የቀድሞ አመራሮችን ቤት አቃጥለዋል ብለዋል። በአካባቢው የጸጥታ ኃይሎች አለመኖራቸውን ተከትሎ ስጋት ውስጥ ነን ማለታቸውን ዘገባው አመልክቷል።
በኬንያ መርሳቢት ግዛት የተፈጠረውን የእርስ በርስ ግጭትና የጸጥታ ስጋት የግዛቱ ባለስልጣናት መፍታት ባለመቻላቸው የአገሪቱ መንግስት የአንድ ወር ልዩ ዘመቻ ሊያደርግ መሆኑ ተነገረ። በግዛቱ የተፈጠረው ግጭት ሌሎች የሽብር ኃይሎች ወደ መሀል ኬንያ የጦር መሳሪያ ለማስገባት አመቻች ሁኔታን ይፈጥራል፣ ይህም የኬንያን ብሔራዊ አደጋ ላይ ይጥላል በመባሉ መሆኑ ተገልጿል። ተጨማሪ ያለን።
የኬንያ መንግስት በመርሳቤት ግዛት ውስጥ የተፈጠረውን አለመረጋጋት ለመቆጣጠር ሰዓት እላፊ ማወጁን አስታውቋል። በሰሜን የአገሪቱ ግዛት በምትገኘው በመርሳቤት ውስጥ ከምሽቱ 12 ሰዓት እስከ ጠዋቱ 12 ሰዓት መንቀሳቀስ እንደማይቻል የአገሪቱ የውስጥ ጉዳይ ሚኒስትር ፍሬድ ማቲያንጊ ባለፈው ሰኞ አስታውቀዋል።
ተስፋፊነት፣ ድርቅ፣ የፖለቲካ አለመረጋጋትና በኢትዮጵያ ባለው የጸጥታ ችግር ውስጥ ወደ ኬንያ የጦር መሳሪያ በገፍ መግባት በግዛቲቱ ግጭቱን አባብሶታል የተባለው። በአካባቢው ኦሮሞ፣ ቡርጂ፣ ሬንዲሌ፣ ቱርካና፣ ሱምቡራና ሌሎች ከ14 ብሔሮች በላይ የሚገኙ ሲሆን የአካባቢው ብሔረሰብ አስተዳደሮች የየራሳቸውን ብሔር በህገወጥ መንገድ ማስታጠቅና ችግሩን መፍታት አለመቻላቸው ተገልጿል። ለኢትዮጵያ ድንበር ቅርብ የሆነው ኢሲዮሎን ተብሎ የሚታወቅ ስፍራ በህገወጥ የማዕድን አውጪዎች እጅ መሆኑ ከዚህ በፊት ወስደን የማናውቀውን እርምጃ እንድንወስድ አስገድዶናል ብለዋል የሀገር ውስጥ ሚኒስትሩ። ኦፕሬሽኑ በሰሜን ኬንያ ኮሙ ሚርቲ ካውንቲ፣ ኢሲዮሎና ሶሎሎ ውስጥ እንደሚደረግ ተዘግቧል። በአካባቢው የተፈጠረው አለመረጋጋት የኬንያ ብሔራዊ ጸጥታ ችግር ነው የተባለበት ምክንያት በአካባቢው ያለው የጎሳ ግጭትን ተከትሎ አሸባሪ ኃይሎች ወደ ቀሪው የኬንያ ግዛት የጦር መሳሪያ ለማስገባት ይጠቀሙበታል በሚል ስጋት በመፍጠሩ ነው ተብሏል። ባለፈው ሐሙስ በመርሳቢት አስተዳደር ታጣቂዎች ስድስት ሰዎችን ሲገድሉ 17 ከአደጋው ሲሸሹ የጠፉ ሰዎች በፖሊስ መታደጋቸው ተሰምቷል። ኬንያ በተደጋጋሚ የአልሸባብ የሽብር ጥቃት ሰለባ መሆኗ ይታወሳል።
የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ዕለታዊ ዜናችንን በዚህ ጨረስን። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካሙን ሁሉ ተመኘን። ሰላም።